ለፈጅር ሶላት ብትጠራ ኢሻን ቀዷ ማውጣት አለባት ወይስ ፈጅር ብቻ ነው መስገድ ያለባት? ኢሻ ላይ የጠራች ሴት መግሪብን ቀዷ ታውጣ ስለሚባል ይህንስ እንዴት ይታያል የሚል ጥያቄ ነው። የጠራችው ጎህ ከቀደደ የፈጅር ሶላት ወቅት ከገባ በኋላ ከሆነ ግዴታ የሚሆንባት ፈጅር ሶላትን መስገድ ብቻ ነው። የዒሻ ሶላት ወቅቱ ስለተጠናቀቀና ስላበቃ ዒሻን ቀዷ ማውጣት አለባት የሚባለው የፈጅር ሶላት ወቅት ከመግባቱ በፊት ከጠራች ነው። የዒሻ ሶላት ወቅት ሳያበቃ የጠራች ሴት ታጥባ ዒሻንም መግሪብንም ቀዷ ማውጣት አለባት። ምክንያቱም በችግር ጊዜ መግሪብን ከዒሻ ጋር መስገድ ስለሚቻልና ለደሩራ ለተገደደ ሰው የዒሻ ሶላት ወቅቱ እስከ ፈጅር ስለሚዘልቅ ከፈጅር በፊት የጠራች ሴት ዒሻን ቀዷ ማውጣት አለባት። ዒሻ ቀዷ ሲወጣ በችግር ጊዜ በደሩራ በህመም በጉዞ ምክንያት መግሪብ ከዒሻ ጋር ይሰገዳልና የዒሻ ወቅት እስካለ የመግሪብም ወቅት እንዳለ ነውና የሚቆጠረው ሁለቱንም መስገድ አለባት የሚል አቋም ያላቸው ሊቃውንት አሉ። ሌሎች ደግሞ የመግሪብ ወቅት በሰዓቱ ተጠናቋል፣ የጠራችው የተለመደው የመግሪብ ሶላት ወቅት አልፎ የዒሻ ሶላት ወቅት ብቻ ያለ ከሆነ የጠራችው ግዴታ የሚሆንባት ዒሻን መስገድ ነው የሚል አቋም ነው ያላቸው። ኩል ሐል መንገደኛ በመንገድ ምክንያት መግሪብና ዒሻን ከሁለቱ በአንዱ ወቅት መስገድ እንደሚችለው በምርጫው በጉዞ ምክንያት በህመም ምክንያት መግሪብና ዒሻን አብሮ የሚሰግድ ሰው በሐይድ ምክንያት የመግሪብ ወቅት ካለፈ በኋላ በዒሻ ሶላት ወቅት የጠራች ሴት ዒሻንም መግሪብንም ብትሰግድ የተሻለ ነው። ግዴታ ነው ለማለት ግን አይቻልም። ግዴታ የሚሆንባት ስትጠራ ጊዜው ያልተጠናቀቀውን ሶላት መስገዱ ብቻ ነው። ጥያቄው ላይ ግን ያለው ከሐይድ ለፈጅር ሶላት ብትጠራ ነው የሚለውና የኢሻ ሶላት ወቅት ተጠናቆ የፈጅር ሶላት ወቅት ከገባ በኋላ ከሆነ የጠራቸው ግዴታ የሚሆንባት ፈጅርን ብቻ መስገድ ነው። ሌላኛው ጥያቄ ያለማቋረጥ ዝም ብሎ የሚፈስ ፈሳሽ ለእያንዳንዱ ሶላት ሙሉ ትጥበት ነው የሚያስወጅበው ወይስ ውዱእ ብቻ ነው? ለምሳሌ እንደ በሽታ ደም፣ እንደ ነጭ ፈሳሽና የመሳሰሉት በተከታታይ ሲፈሱ እንዴት ማድረግ አለብን የሚል ጥያቄ ነው። ሙሉ ገላን መታጠብ ግዴታ የሚያስደርገው የወር አበባ ደም ወይም የወሊድ ደም ነው። የበሽታ ደም ለእያንዳንዱ ሶላት በየጊዜው ገላ መታጠብን ግዴታ አያደርግም። በበሽታ ደም ምክንያት የወር አበባ ደሟ የተዛባባት ሴት ወሩን ሙሉ ወይም አብዛኛውን ዝም ብሎ የደም መፍሰስ ችግር ከገጠማት ከወሩ ውስጥ ይሄ ችግር ከመከሰቱ በፊት የወር አበባ ደም ቀናቶች ናቸው የምትላቸው ቀኖችን ወይም ደግሞ ደሙን በመልኩ በሽታው በስሜቱ ለይታ የወር አበባ ደም ቀናት ናቸው የምትላቸው ቀኖችን ስታጠናቀቅ ብቻ ነው መታጠቡ ግዴታ የሚሆንባት እንጂ የሚወርደው የሚፈሰው ደም የበሽታ ደም መሆኑን ከማወቋ ጋር ለእያንዳንዱ ሶላት ታጠቢ አትባልም። ከሴት ልጅ ማህፀን የሚወጣ ፈሳሽ ከስሜት ጋር የተያያዘ ከሆነና የሚወጣው በንዝረት በደስታ ስሜት ከሆነ የዘር ፈሳሽ ነው ሊሆን የሚችለው። እንዲህ አይነት ፈሳሽ ከወጣ ገላን መታጠብ ግዴታ ይሆናል። ሲወጣ ንዝረት ስሜት ሳይኖረው ስለ ተቃራኒ ጾታ በማሰብ ወይም ከትዳር አጋር ጋር በመነካካት የሚወጣ የዘር ፈሳሽ ደረጃ ያልደረሰ ሲወጣ ማይታወቅ ከወጣ በኋላ ብቻ የሚታወቅ መዲ የሚባል አይነት ፈሳሽ ከሆነ ይህ ውዱን ያፈርሳል። ሰውነት ልብስ ከነካ ያፈርሳል። ስለዚህ የነካውን ቦታ ማጠብና ውዱ ማድረግ። ከዚህ በተረፈ ተፈጥሯዊ የሆነ ከሴት ልጅ ማህፀን የሚወጣ እርጥበት ነጃሳ አይደለም። የገላ ትጥበትንም ግዴታ አያደርግም። ውዱእ ነው የሚያፈርሰው። የበሽታ ደም ዝም ብሎ የሚፈሳት ሴት ትጥበት ግዴታ አይሆንባትም። የተወሰኑ ሊቃውንት ለእያንዳንዱ ሶላት ካልቻለች ለሁለት ሁለት ሶላቶች አጠጋግታ ለመግሪብና ለዒሻ፣ ለዙህርና ለዓስር፣ ለፈጅር ለብቻው ብትታጠብ መልካም ነው። ካልቻለች በቀን አንዴ ብትታጠብ መልካም ነው ያሉበት ሁኔታ አለ። በነቢይ ዘመን የተለያየ የደም መፍሰስ ችግር የገጠማቸው ሴቶች ነበሩና ምን ማድረግ እንዳለባቸው ነቢይን ሲያማክሩ ማናቸውንም ለእያንዳንዱ ሶላት ታጠቡ ብለው አላዘዙም። አንዳንድ ሶሐባ ሴቶች ግን በራሳቸው ጊዜ ይሄን ያደርጉ እንደነበረ ተነግሯል። ሴት ልጅ ካልከበዳት ካልተቸገረች ለእያንዳንዱ ሶላት ብትታጠብ፣ ለሁለት ሁለት ሶላቶች አንዴ ብትታጠብ፣ ወይም በቀን አንድ ጊዜ ብትታጠብ በበጎ ፈቃደኝነት በራሷ ፍቃድ የምታደርገው ነገር ሆኖ ይበልጥ ለሶላት ንጹህ ለመሆን ቀሏት ለመስገድ ብላ ብታደርግ መልካም ሊሆን ይችላል። ግዴታ ግን አይደለም። በበሽታ ምክንያት ዝም ብሎ የሚፈስ ደም ውዱ ያፈርሳል አያፈርስም? ሁለቱም ተብሏል። በርካታ ሊቃውንት የበሽታ ደም ውዱ ስለሚያፈርስ አንዴ ባደረገችው ውዱ አንድ ሶላት ነው መስገድ የምትችለው። ዙህር ባደረገችው አስር መስገድ አትችልም። ውዱ ያደረገችለትን ሶላትና ከሱ ጋር ከፊት ከኋላ የተያያዙ ባዕድያ ቀብልያ ሱናዎችን ነው መስገድ የምትችለው እንጂ ከዛ በኋላ የበሽታ ደም መውጣቱ እስከተረጋገጠ ድረስ ውዱ ይፈርሳል የሚል አቋም አላቸው። ነገር ግን ከማስረጃ አንጻር ነብዩ ሰለላሁ ዐለይሂ ወሰለም ለእያንዳንዱ ሶላት ውዱ አድርጊ ካለማለታቸው አንጻር እንደዚሁ ደግሞ ይሄ ነገር መቆጣጠሩ ከባድ ስለሚሆን በሌላ ውዱ በሚያፈርስ ነገር ውዱ እስካልፈረሰ ድረስ መቼም መፍሰሱ የማይቆመው ደም የሰገደችም ሊፈስ የሚችለው ደም ስለፈሰሰ በዚህ ብቻ ውዱ ፈርሷል አይባልም። ሆኖም ካልተቸገረች ከኺላፍም ለመውጣት ለእያንዳንዱ ሶላት እስትንጃ አድርጋ ንጽህናዋን ጠብቃ ውዱ አድርጋ ብትሰግድ የተሻለ ይሆናል። ትጥበት ግን ግዴታ የሚሆነው ከወሊድ ደም ሲጠሩ ወይም የወር አበባ ደም ሲቆም። ሌላኛው ጥያቄ ቀብርን ከፍ ማድረግ አይፈቀድም ሲባል ቀብሩ ላይ ትልቅ ድንጋይ ማድረግ አይቻልም ለማለት ነው። ቀብሩን በጣም አስረዝሞ መቆፈር አይፈቀድም ለማለት ተፈልጎ ነው። የሟችን ስምስ ቀብር ላይ መጻፍ ይፈቀዳልን? ያብራሩልን የሚል ጥያቄ ነው። የቀብር ጥልቀት መካከለኛ ቁመና ያለው ሰው ቁመናና እጆችን ወደ ግራና ቀኝ መዘርጋት በሚችልበት የጎን ስፋት ነው የሚቆፈረው። ጀናዛ ከተቀበረ በኋላ ወደ ላይ የሚኖረውን ከፍታ በተመለከተ ቀብርን ከፍ ማድረግ አዎ ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ከአንድ ስንዝር በላይ ከፍ ማለት የለበትም። መሃሉ እንደ ሻኛ ከፍ ቢል ጉብ ቢል የተሻለ ነው። ዝናብ ሲዘንብ ላዩ ላይ ውሃ እንዳይጠራቀምበት ወደ ጎንና ጎን እንዲፈስ። ነብዩ ሰለላሁ ዐለይሂ ወሰለም ዓሊ ኢብን አቢ ጣሊብን ለትምህርት ሲልኩ ምስልን ቅርጻ ቅርጽን አይተህ ሳታስወግደው ሳታጠፋው እንዳታልፍ፣ ከፍ ያለ ቀብርም ካየህ ዝቅ ሳታደርገው ሳታስተካክለው እንዳታልፍ ብለዋል። ቀብር መሆኑ ታውቆ እንዲከበር፣ እንዳይረገጥ፣ እንዳይቆምበት፣ ዳግም እንዳይቆፈር ለማወቅ ያክል አንድ ስንዝር ከፍ ካለ በቂ ነው። ቀብር ሲቆፈር የወጣው አፈር ጀናዛ ከገባ በኋላ ሲመለስ ላዩ ላይ ለመደልደል በቂ ነው። ሌላ ተጨማሪ አፈር ያመጡ መከመር፣ በጣም ከፍ ማድረግ፣ ላዩ ላይ ሊሾ መስራት፣ ቤት መገንባት አያስፈልግም። ይህ እንዳለ ሆኖ ቀብሩ አፈሩ እንዲጠበቅ ምልክት እንዲሆን ዳርና ዳር ላይ መሃል ላይ ድንጋይ ቢደረግ ችግር የለም። ነገር ግን ድንጋዮች በዝተው እንደ ግንብ መሆን የለበትም። ቀብር ላይ መገንባትን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ቀብርን ጀሶ መቀባትን ከልክለዋል። መጽሐፉን በተመለከተ በግልጽ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ቀብር ላይ መጻፍን ከልክለዋል። የሟች ዘመዶች ሊዘይሩት የቀብሩን ሁኔታ ሊያዩ ሲሄዱ ለይተው ያውቁት ዘንድ ሌላ ሟች ቤተሰብን በአቅራቢያው ክፍት ቦታ ካለ ካጠገቡ ይቀብሩ ዘንድ ምልክት ማድረግ ሊያስፈልግ ስለሚችል ድንጋይና መሰል ነገሮችን ምልክት ማድረግ ይቻላል። በተረፈ ቀብር ላይ ድንጋይም ላይ ይሁን ቆርቆሮና ላሜራ መሰል ነገር ላይም ጽፎ ማቆም መትከል ይሁን የተከለከለ ነው። ጃብር ብን አብድላህ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ቀብርን ጀሶ መቀባት፣ ቀብር ላይ መቀመጥ፣ ቀብር ላይ መገንባት፣ ቀብር ላይ መጻፍን ከልክለዋል ብለዋል። ነቢዩ ሰላቱ ወሰላም እነዚህ ነገሮችን ቀብር ላይ ማድረግ እንደከለከሉ ኢማሙ ትርሚዚ ሌሎችም በትክክለኛ ሐዲስ ዘግበዋል። ሌላኛው ጥያቄ መስጂድ ነበዊ ምስልና የካዕባ ምስል ያለበት መስገጃ ላይ እንዳትሰግዱ ሲባል ሰማሁ። ይህ ነገር እንዴት ነው? መስገድ ይቻላል ወይስ አይቻልም? ያብራሩልኝ የሚል ጥያቄ ነው። የሚሰግዱበት ነገር ልሙጥ ቢሆን መልኩ ወጥ ቢሆን ምንም ሐሳብ የሚሰርቅ ነገር ባይኖርበት የተሻለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልብስ ስጦታ መጥቶላቸው ሶላቱን እንደጨረሱ ይሄን ስጦታውን ለሰጠኝ ሰው ወስዳችሁ ስጡት፣ አሁን እየሰገድኩ አዘናጋኝ፣ እንደዚህ ያልሆነ ሐሳብ የማይሰርቅ ጨርቅ እንዲቀይርልኝ እዘዙት፣ ንገሩት ብለዋል።
ከዚሁ በመነሳት ማንኛውም ሶላት ውስጥ ሐሳብ የሚሰርቅ ነገር ሁሉ የተጠላ ነው፣ የተወገዘ ነው ተብሏልና የሚሰግዱበት መስገጃ አበባዎች ያሉት፣ የተለያዩ ዲዛይኖች ያሉት፣ የካዕባ፣ የመዲና ወይም የቤተል መቅዲስ፣ የፍልስጤም የአቅሷ መስጂድ ምስሎች ያሉት ባይሆን ይመረጣል። ነገር ግን እንደዚህ አይነት ምስል ያላቸው ምንጣፎች ላይ መስገዱ ችግር የለውም። ከመወስወሱ አንጻር፣ ሐሳብ ከመስረቁ አንጻር ነው የሚከለከለው። አሊያ ደግሞ የሚሰገደው ለዚህ ምንጣፉ ላይ ላለው ስዕል ምስል ይመስላል ከተባለ ነው የሚከለከለው እንጂ በእንዲህ አይነት መስገጃ የተሰገደ ሶላት ስለሚበላሽ አይደለም። ሌላኛው ጥያቄ 9 ወር ሞልቶት የተወለደና ወዲያውኑ የሞተ ልጅ አቂቃ ማውጣት ይቻላል ወይ? ካወጡስ በተወለደበት እና በሞተበት ሀገር ነውን መውጣት ያለበት ወይስ ወደ ኢትዮጵያ ልኮ በሙስሊም በጎ አድራጎት ድርጅት ማውጣት ይቻላል የሚል ጥያቄ ነው። ነፍስ ከተዘራበት በኋላ የሞተ ጽንስ አቂቃ ይወጣለታል። ስለዚህ 9 ወር ሞልቶት የተወለደና ወዲያው የሞተ ሕፃን ልጅ አዎ አቂቃ ይወጣለታል። አቂቃው እዛው በተወለደበት አካባቢ ወላጆቹ ራሳቸው ወይም ከሁለት አንዱ ቢያወጡለት መልካም ይሆናል። እዛ ቦታ ላይ ማድረግ ካልቻሉ ወይም ሌላ አካባቢ ላይ ይበልጥ ከአቂቃው ሊጠቀም የሚችል የተቸገረ ሰው ያለበት ቦታ ላይ ማድረግ ካስፈለገ ውክልና ተሰጥቶት አማናን ጠብቆ አድርግ የተባለውን አድርግ በተባለው መልኩ የሚያደርግ ግለሰብም ይሁን ተቋም ካለ ወክሎ ማስደረግ ይቻላል። ሌላኛው ጥያቄ በቀበሌ በኩል ዘይት፣ ስኳር እና የመሳሰሉት ይሰጣል። እናቴ 10 ልጅ ወልዳለች፣ ግን ከእርሷ ጋር ያለነው 5 ነን። ነገር ግን 10 ነን ብላ የ10 ሰዎችን ትወስዳለች። እንዲሁም ወንድሜ እናቴ አስመዝግበዋለች፣ ሚስትም ልጅም የለውም። ግን እሱም በውሸት ባለትዳር ነኝ 5 ቤተሰብ አለኝ ብሎ አስመዝግቧል። የራሱን ዘይትም ይሁን ስኳር ያመጣል። ይህ ትክክል አይደለም፣ ውሸት ሐራም ነው። አልሰማም አሉኝ ወይም ስላቸው አልሰማም አሉኝ ለማለት መሰለኝ። ሀገሩ ሁሉ እንዲህ ያደረገ እንዴት እንዲህ ትያለሽ?